የቢሾፍቱ አገልግሎት ሰጪ ተቋማት ለሆረ ሀርሰዴ እሬቻ ታዳሚዎች አስፈላጊውን አገልግሎት እየሰጡ እንደሆነ ተነገረ። አገልግሎት ሰጪ ተቋማቱ የበዓሉ ታዳሚዎች የሚፈልጉትን አገልግሎት ቀድመው በመለየት አስፈላጊውን ዝግጅት ማድረጋቸው ተነግሯል። መራወል ከድር በከተማዋ ተዘዋውሮ የንግድ ተቋማትን እንቅስቃሴ ቅኝት አድርጓል። ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። መራወል፣ እንዴት አምሽተሃል? የቢሾፍቱን የምሽት የንግድ እንቅስቃሴና ውሎ ምን ይመስል እንደነበር ለተመልካቾች ብታደርስልን።
አመሰግናለሁ ዘቢብ። እንዴት አምሽታችኋል? የተከበራችሁ ተመልካቾቻችን፣ በድጋሚ እንኳን ለ2017 ዓ.ም የኢሬቻ በዓል በሰላም አደረሳችሁ ለማለት እወዳለሁኝ። እንደሚታወቀው በዛሬው ቀን በአዲስ አበባ ሆረ ፊንፊኔ የኢሬቻ በዓል በድምቀት ከተከበረ በኋላ የበዓሉ ተሳታፊዎች እንዲሁም ደግሞ በተለያዩ ምክንያቶች በአዲስ አበባ ሆረ ፊንፊኔ የኢሬቻ በዓልን መሳተፍ ያልቻሉ ነገር ግን በነገው ዕለት በቢሾፍቱ ሆራ አርሰዲ የሚከበረውን የኢሬቻ በዓል ላይ የሚሳተፉ የበዓሉ ተሳታፊዎች ከተለያዩ የሀገሪቱ አካባቢዎች ወደ ቢሾፍቱ መትመማቸውን ቀጥለዋል። አሁንም ምሽት ላይ በተለያዩ ወደ ቢሾፍቱ በሚያስገቡ በሮች እንግዶች እየገቡ ነው የሚገኙት። ቢሾፍቱም እንግዲህ በሁሉም በሮች ላይ የቢሾፍቱ ከተማ ነዋሪዎች ምግብና ውሃዎችን አዘጋጅተው እንግዶቻቸውን እየተቀበሉ ነው የሚገኙት። ከጀርባዬ እንደምትመለከቱትም በባህላዊ ልብሶች ያማሩ ስርዓት ባለው ግጥምና ዜማ የተለያዩ ባህላዊ ጭፈራዎችን በሚጫወቱ በሚሊዮኖች በሚቆጠሩ እንግዶች ናቸው የቢሾፍቱ ከተማዎችንና ጎዳናዎችን ሞልተው የምንመለከታቸው ማለት ነው። እኛም እንግዲህ የምሽቱን በእሬቻ ዋዜማ በተለያዩ የቢሾፍቱ ከተማ የንግድ ተቋማት ላይ እየተዘዋወርን እንግዲህ የቢሾፍቱ ከተማ ለእንግዶቿ ምን አይነት አገልግሎቶችን እየሰጠች ትገኛለች የሚለውን ለመቃኘት ሞክረን ነበረ። እንግዲህ በሚሊዮኖች የሚቆጠሩ የበዓሉ ተሳታፊዎች ይህንን በዓል ለማክበር ከዋዜማው ጀምሮ ወደ ቢሾፍቱ የሚገቡ መሆኑ የሚታወቅ ነው። የተለያዩ የንግድ ተቋማትም እንግዲህ የነዚህን የበዓሉን ተሳታፊዎች ፍላጎት ቀድመው በመለየት ነው ለደንበኞቻቸው ወይም ደግሞ ለእንግዶቻቸው አገልግሎቱን እየሰጡ የሚገኙት ማለት ነው። በቅድሚያ የሄድኩት እንግዲህ በቢሾፍቱ የተለያዩ አደባባዮችና ዋና ዋና መንገዶች ላይ የሚገኙ ሆቴልና ሪዞርቶች ነው። በርከት ያሉ ሰዎችም እንግዲህ በእነዚህ ሆቴሎች ላይ በቡድን በቡድን ሆነው ሲመገቡ፣ ሲጠጡና ሲዝናኑ ተመልክቻለሁ ማለት ነው። ኢሬቻም እንግዲህ የደስታ በዓል እንደመሆኑ ከተለያዩ የሀገሪቱ አካባቢዎች የሚመጡ የበዓሉ ተሳታፊዎች በቡድን የሚመጡ እንደመሆኑ መጠን በጋራ ነው የሚያሳልፉት ማለት ነው። ከዛ ባለፈ ደግሞ በመደበኛ ሆቴሎችና ሪዞርቶች በተጨማሪ ደግሞ ምናልባትም ከደንበኞች መብዛት ጋር ከእንግዶች ቁጥር መጨመር ጋር ተያይዘው የአገልግሎት አሰጣጥ ላይ ችግሮች እንዳይኖሩ የተለያዩ ጊዜያዊ ድንኳኖች ተዘጋጅተው ምግቦችን፣ መጠጦችን እንዲሁም ደግሞ የተለያዩ የሻይ ቡና አገልግሎቶችን እየሰጡ ነው የሚገኙት። ከዛ ባለፈ ደግሞ በመንገድ ዳሮች ላይ የተለያዩ የአባገዳ ባንዲራዎችን፣ ባህላዊ አልባሳትን እንዲሁም ደግሞ የተለያዩ ጌጣጌጦችን የሚሸጡ ወጣቶችን ተመልክቻለሁኝ። ገበያቸውም እንግዲህ የደራ ነው፣ ሞቅ ያለ ነው። ያለማቋረጥ ደንበኞች ይጠይቋቸዋል፣ ይጎበኟቸዋል ማለት ነው። እንግዲህ የእሬቻ በዓል በርካታ ትሩፋቶች ያሉት ነው። ከዛም ውስጥ እንግዲህ አንዱ በጉልህ የሚነሳው ኢኮኖሚያዊ ትሩፋቶቹ ናቸው። እንግዲህ ከዚህ በፊት በነበረው ቁጥር እንግዲህ ማንሳት ከቻለን ከ6 እስከ 7 ሚሊዮን ያህል ዜጎች የሚሳተፉበት በዓል ነው። እነዚህ የበዓሉ ተሳታፊዎች ምናልባትም 20 20 ብር እንኳን አወጡ ብንል ከፍተኛ የሆነ ከፍተኛ መጠን ያለው የገንዘብ ዝውውር ይከናወናል ማለት ነው። ከዛ ባለፈ እንግዲህ በቢሾፍቱ ከተማ ላይ ይህንን ከግምት በማስገባት የተለያዩ የፋይናንስ ተቋማት አገልግሎቶችን እየሰጡ ተመልክቻለሁ። የኤቲኤም ማሽኖቻቸውም ቀደም ብለው በማዘጋጀት የተለያዩ የገንዘብ ዝውውሮችን የዚህ በዓል ተሳታፊዎች ሲያደርጉ ተመልክቻለሁ ማለት ነው። ከዛ ባለፈ እንግዲህ የእሬቻ በዓል ሲደርስ የቢሾፍቱ ቀድሞም የቱሪዝም ማዕከል የሆነችው የቢሾፍቱ ከተማ ወራትን አስቀድማ ነው ዝግጅቷን የምትጀምረው ማለት ነው። አሁን ላይም እንግዲህ በዋዜማው በሚሊዮኖች የሚቆጠሩ እንግዶቿን ተቀብላ እያስተናገደች ነው የምትገኘው። ነዋሪዎችም ምግብና መጠጦችን አዘጋጅተው ነው እንግዶቻቸውን እየተቀበሉ የሚገኙት። የተለያዩ የጤና አገልግሎት የሚሰጡ ፋርማሲዎች፣ ክሊኒኮችም እንዲሁ ክፍት ናቸው። ነዳጅ ማደያዎችም እንዲሁ ክፍት ሆነው ተመልክቻለሁ ማለት ነው። በዚህ በቢሾፍቱ ከተማ ላይ የተዘጋ የአገልግሎት መስጫ ተቋምን መመልከት አይቻልም ማለት ነው። ደመቅ ብለው አምረው ነው የሚታዩት ማለት ነው። ከዛ ባለፈ ቀደም ሲል እንዳነሳሁት የእሬቻ ትሩፋቶች አንዱ በጉልህ የሚነሳው ኢኮኖሚያዊ ትሩፋቶቹ ናቸው ማለት ነው። እሬቻ በራሱ የቱሪዝም መስህብ ነው ማለት ነው። በተለይም ደግሞ በአሁናዊ የቱሪዝም አረዳድና እንዲሁም ደግሞ ትርጓሜ አንድ ሰው ከአካባቢው ተነስቶ ለ24 ሰዓት በሌላ አካባቢ የሚያሳልፍ ከሆነ ጉብኝት የሚያደርግ ከሆነ ቱሪስት የሚል ስያሜን ያገኛል ማለት ነው። ይህም እንግዲህ የእሬቻ በዓል በሚሊዮኖች የሚቆጠሩ ዜጎች ከተለያዩ አካባቢዎች ተንቀሳቅሰው ይህንን በዓል ለማክበር ወደ አዲስ አበባ እንዲሁም ደግሞ ወደ ቢሾፍቱ ከተሞች ይመጣሉ ማለት ነው። ይህም እንግዲህ የተለያዩ ባህልን የሚያውቁበት፣ የተለያዩ ባህላዊ አልባሳትንም እንዲሁ ደግሞ የሚያውቁበት፣ የሌሎችንም ባህል የሚያውቁበት፣ የሚተዋወቁበት መድረክ ነው። በዚህም እንግዲህ የእሬቻ በዓል ባለፉት ዓመታት የ domestic tourism ወይም ደግሞ የሀገር ውስጥ የቱሪዝም ፍሰትን በከፍተኛ ደረጃ የጨመረ ነው። እንዲሁም ደግሞ ይሄ የፋሽን ኢንዱስትሪውንም እያሳደገ የሚገኝ ነው። ኢሬቻ ሲመጣ በአእምሯችን ከሚመጣ ነገር አንዱ ደግሞ የባህል አልባሳት ነው። የባህል አልባሳትንም የሚያዘጋጁ በርካታ ወጣቶች የስራ እድል ባለቤት መሆን ችለዋል። ከዛ ባለፈ ደግሞ በርካታ ቋሚና ጊዜያዊ የስራ እድሎችንም የሚፈጥር ነው ማለት ነው። እንግዲህ የቢሾፍቱ ከተማን ቀደም ሲል ባልደረባይም ተዘዋውሮ ድባቧን ለማስመልከት ሞክሯል ማለት ነው። እኔም ደግሞ የቢሾፍቱ ከተማ ለእንግዶቿ ምን አይነት አገልግሎቶችን እየሰጠች ነው የምትገኘው የሚለውን ለመመልከት ችያለሁኝ። ቀደም ብለው የደንበኞቻቸው ፍላጎት ተረድተው ዝግጅት ያደረጉ እንደመሆኑ ደግሞ የተለያዩ የአገልግሎት መስጫ ተቋማት እንግዶቻቸውን በፍጥነት እያስተናገዱ ለመመልከት ችያለሁኝ ማለት ነው። እንግዲህ ዘቢብ፣ በእኔ በኩል ያለው መረጃ ይህንን ይመስላል። በድጋሚ እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ ለማለት እወዳለሁ።
መራውል ከድር ከቢሾፍቱ ላደረስከን መረጃ ከልብ እናመሰግናለን። መልካም ምሽት ይሁንልህ።